እግዚአብሔር የተባረከ ይሁን። አሁንም እየጨመረ የሚሄድ የእግዚአብሔር የክብሩ ኃይል አለ። እግዚአብሔር ይመስገን። እግዚአብሔር አሁንም አይከለከልም። በስራው ድንቅ ነገር ማድረግ የሚችል አምላክ ነው። እግዚአብሔር ስሙ ይባረክ። እስኪ እግዚአብሔርን እንባርከዋለን። ጌታ ስሙ ይባረክ። እናመሰግንሃለን ጌታችን ሆይ። ዛሬ ደግሞ ጌታ ሆይ ከፍ ከፍ እናደርግሃለን። አንተ ትልቅ አባት ስለሆንክ፣ አንተ ትልቅ አምላክ ስለሆንክ፣ ዛሬም የሁላችንም አይኖች አንተን ተስፋ ያደርጋሉ። አንተ ደግሞ ለእያንዳንዱ በየጊዜው ማዕድን ታዘጋጅለታለህና ማዕድን ስላዘጋጀህልን እናመሰግናለን። ጌታ ሆይ ማዕድን ስላዘጋጀህልን እናመሰግናለን። አሁንም በጌታ በኢየሱስ ክርስቶስ ስምና ስልጣን የክብር፣ የጸጋ፣ የሙላት እግዚአብሔር ታላቅነት በመካከላችን ሳይከለከል እንዲገለጥ እንጸልያለን። ጌታ ሆይ ስምህ ይባረክ። ይህንን ሳምንት የሰጠህን አንተ ነህ። በዚህ ሳምንት ሊሆን ያለውን ነገር ሁሉ ደግሞ አልፈህ የሰራኸው አንተ ነህ። አሁንም በአንተ እንታመናለን። የሁላችንም አይኖች አንተን ነው ተስፋ የሚያደርጉ። የሁላችንም አይኖች አንተን ነው ተስፋ የሚያደርጉ። አንተ ደግሞ በኢየሱስ ስም ቃልህ እንደሚለው እጅህን ትከፍታለህ፣ ሕይወት ላለው ሁሉ ደግሞ ከመልካም ነገር ታጠግባለህ ይላልና በዚህ ጉባኤ ላይ እጅህ ይከፈት። በዚህ ጉባኤ ላይ እጅህ ይከፈት። በዚህ ጉባኤ ላይ እጅህ ይከፈት። ጌታ ሆይ ስምህ ይባረክ። ክብር ለአንተ እንሰጥሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ኢየሱስ ጌታ ነው በሉት አጠገባችሁ ላለው ሰው። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። አሁን ደግማችሁ ብትሉ ጥሩ ነው። ጌታ ይመስገን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁንም ጨምሩ፣ አሁንም ጨምሩ፣ አሁንም ጨምሩ። ድምጻችሁ ከፍ እስከሚል ድረስ አሁንም በሉት፣ አሁንም በሉት፣ አሁንም በሉት። ከዚህ በላይ ማለት ትችላላችሁ። አሁንም በሉት፣ አሁንም በሉት። አሜን። አሁንም ሃሌሉያ። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። አየራችን ይሙላ፣ ሰማያት ይስሙ። ኢየሱስ ጌታ ነው። ዛሬም ጌታ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን 3 ቀን የተካፈልንበት ሐሳብ በይበልጥ ቤታችን ሂደን ብናነበው ጥሩ ነው። አንደኛ ጴጥሮስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ነው ያየነው አይደል? አዎ፣ ሁለተኛ ጎበዞች፣ እሱን ነው የምትል። ስለዚህ ሁለተኛ ጴጥሮስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 አይተናል። ስለዚህ መልእክቱ ምንድነው? በማሳሰብ ላነቃችሁ ነው የሚለው። በማሳሰብ ላነቃችሁ። ስለዚህ it's a frequent reminder ነው ሁለተኛ ጴጥሮስ። አሁንም ማሳሰብ፣ አሁንም ማሳሰብ። ነገም ብታነቡት በማሳሰብ ላነቃችሁ፣ ነገም ብታነቡ ከዛም በኋላ ብታነቡት በማሳሰብ ላነቃችሁ። ስለዚህ ምንድነው በማሳሰብ ሊያነቃን የፈለገው ብለን ስንል የተነገረን የእግዚአብሔር ቃል እንዳንጥል፣ የተስፋ ቃላችን እንዳንጥል፣ እግዚአብሔር የነገረንን ጠብቀን መያዝ እንድንችል። ኢየሱስ ጌታ ነው። እንዲያውም በዛው ማደግ እንድንችል፣ እናንተ ግን በጌታ በኢየሱስ ክርስቶስ ባለው ጸጋ እደጉ ነው የሚለው። እደግ በሉት። አሁንም ጌታ ይመስገን። ቅድም አሁንም እህታችን እንዳለችው የማየታችሁ ልክ እግዚአብሔርን አይወስነውም። ተውሻላችኋል። እነዚህ ሰዎች በጣም ብዙ አይተዋል፣ ሊያጨናንቁኝ ነው አይልም። ተውሻላችኋል። አሁንም እግዚአብሔር አምላክ ለማደግ በፈለጋችሁ መጠን በርዝመቱ በስፋቱ መሄድ ትችላላችሁ። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። እግዚአብሔር የተመሰገነ ይሁን። ስለዚህ እደግ በሉት። ሁል ጊዜ ማደግ አለ በእግዚአብሔር ቤት፣ ሁል ጊዜ ማደግ አለ። ጌታ ስሙ ይባረክ። አሜን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዳንዱ ማደጉ በጣም ይፈራዋል። እድሜውም ለዚህ ነው የሚቀንሰው። የእግዚአብሔር ቤት ደግሞ ደስ የሚለው እንዲያውም እድሜ ሲጨምሩ ነው ጥሩ። ለምን ሲባል እንደ እድሜ እንደዛው ደግሞ ኃይል ይሆናል ስለሚል፣ እንደ እድሜ እንደዛ ደግሞ ምን ይሆናል? ስለዚህ እድሜ ከጨመርክ ምን ይሆናል? ኃይልህ ይጨምራል። እግዚአብሔር የተመሰገነ ይሁን። ስለዚህ እየጨመረ የሚሄድ ኃይል ነው ያለው በእግዚአብሔር ቤት። ጌታ ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ከዛ በኋላ ያየነው ምንድነው? እግዚአብሔር ይመስገን ስለ ትጋት፣ ስለዚህ ነገር specially የተሰጠን ነገር ስላለ፣ ስለተጠራን፣ ይሄ መጠራት ደግሞ በጣም ነው ደስ የሚል። ጌታ ይመስገን ተጠርቻለሁ፣ ተጠርቻለሁ እስቲ በሉ።
ጌታ ይመስገን። ዝም ብለን የተሰበሰብን አይደለም። እንዲያውም ቤተ ክርስቲያን ማለት ከዓለም ተጠርተው የወጡት ማለት ነው። ጌታ ይመስገን። ከዓለም ተጠርተው የወጡ፣ ኤክሌዥያ የሚለው ከዓለም ተጠርተው የወጡ፣ ስለዚህ ከጨለማ ተጠርተው የወጡ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጠሪ አለ፣ ፈላጊ አለ፣ ፈላጊ አለ። እስቲ በሉ ጌታ ይመስገን። ለዚህ ነው መጽሐፍ ቅዱስ እግዚአብሔርን የሚፈልግ ልብ ደስ ይበለው የሚል። ለምንድን ነው ደስ ማለት ያለብህ? እግዚአብሔርን የሚፈልግ ልብ ደስ ይበለው። ለምን ደስ ይበለው? ፈላጊ ስላለው ነዋ። ተውሻላችኋል። ፈልጉኝ ከማለቱ በፊት የፈለገን ጌታ አለ። ኢየሱስ ጌታ ነው። ምክንያቱም ጌታ ኢየሱስ ክርስቶስ የመጣበት ትልቁ ምን የሚላል? የጠፋውን ፍለጋ እንደመጣ ይናገራል። ስለዚህ የጠፋውን ፍለጋ ስለመጣ የሚፈልገው ሰው ከተገኘ ዛሬ ፈላጊና ተፈላጊ ስለሚገናኝ ደስ ይበለው። ጌታ ይመስገን። ፈላጊ ያለሽ በሏት አጠገባችሁ ላለው ሰው። ማን ነው ፈላጊው? ኢየሱስ በትልቁ የሚፈልግሽ አለ። ጌታ ይመስገን። ስለዚህ በጌታ ደስ ይበለን። ጌታ ይባረክ። ከዛ ባለፈ ደግሞ ምንድነው? ከመለኮታዊ ባህሪ ተካፋዮች ሆነናል። ጌታ ይመስገን። አሜን ነው። እንደገና በደግሞ በዛው ትልቅ የተከበረ ተስፋ አግኝተናል። ስለዚህ ምክንያት ትጋትን ሁሉ ያሳያችሁ ይላል። ትጋትን ሁሉ አሳዩ። ትጉ ነው። ጌታ ይባረክ። ምን ለማድረግ? ለመጨመር ትጋ በሉት። መጠራትህና መመረጥህን ለማጽናት ትጋ። በእርሱ ፊት ያለ ነውርና ያለ ነቀፋ ሆናችሁ እንድትገኙ ከፊት ይልቅ አሁን ትጉ። ከፊት ይልቅ አሁን ትጉ። ጌታ ይመስገን። ኬንያ፣ አፍሪካ፣ ሱዳን የነበራችሁ ቦታ፣ ግብፅም ከነበራችሁ የተለያየ ቦታ በነበራችሁበት የነበረ ትጋት ከዛም ይልቅ አሁን እዚህ ሀገር መትጋት ይጠበቅብሃል። ጌታ ኢየሱስ ጌታ ነው። አሜን ነው። ለምን? ኢየሱስ ይመጣል። ኢየሱስ ይመጣል በሉት። አረ ትልቁ ተስፋ እኮ እሱ ነው። ኢየሱስ ይመጣል ሲባል እኮ መገላበጥ እኮ ብንችል ጥሩ ነው። ተውሻላችኋል። በጣም ደስ ብሏችሁ ውስጣችሁ ግልብጥብጥብጥ። ምክንያቱም እሱ ነው እረፍታችን፣ እሱ ነው፣ የእሱ መምጣት ነው በቃ ለኛ ከሁሉ ነገር የሚያሳርፈን፣ ከድካማችን የሚያሳርፈን። ጌታ ይመስገን። ሃሌሉያ። ጌታ እግዚአብሔር ይመስገን። ስለዚህ ኢየሱስ ይመጣል በሉት አጠገባችሁ ላለ። ኢየሱስ ይመለሳል። Yes፣ ይመለሳል። ተመልሶ ይመጣል። ጌታ ይመስገን። ጊዜውም እንደዛ ብዙ ምልክቶች እያየን ነው። ስለዚህ ደግሞ ለዛ የሚበቃ ህይወት እንዲኖረን መትጋት እንዳለብን ቃሉ ተናግሮናል። በይበልጥ ይሄ ያስተማርኩት ከአዲስ ኪዳን ነው። ስለዚህ አዲስ ኪዳን ፕሪንስፕል ከብሉይ ኪዳን ለየት የሚያደርገው በብሉይ ኪዳን የነበረው ትጋ ምንም ሳይሰጥ ነው። ትጋ በጽፍርኻ፣ ብጽፍርኻ፣ የብሉይ ኪዳን ብጽፍርኻ እዩ ማለት ደግሞ ባለህ አቅም። በጽፍርኻ ምን ማለት ነው በአማርኛ? ጥረህ ግረህ ነው። ጥረህ ግረህ ነው። የአዲስ ኪዳን ትጋ ግን ተሰጥቶ ነው። Advantage ተሰጥቶ ነው። በጣሊያንኛ ደግሞ ባቲንጂ፣ ባቲንጂ። Praise God። የሚችል ቢኖር ጥሩ ነበረ። ጣሊያንኛ ማን ነው ያለ? ስለዚህ advantage ብዙ ጊዜ of course እኛ ድሮ ስንሮጥ advantage የምትሰጠው ካንተ በታች ለሆነ ሩጦ የትም አይደርስም ብለህ የምትጠብቀው ሰው እንወዳደር ትለዋለህ። አይ አልችልህም ካለ እሺ advantage ልስጥህ። Advantage ማለት የተወሰነ ርቀት ሂድልኝ። ስለዚህ ሂድና የፈለግከው ቦታ ከዛ በኋላ እዛች ቦታ መንካት ይባላል፣ ትሮጣለህ ማለት ነው። ስለዚህ ዛሬ ደክመን አይደለም፣ ነገር ግን በክርስቶስ በኩል እግዚአብሔር ለብርታት የሚሆን፣ ለመጨመር የሚሆን፣ ለመትጋት የሚሆን፣ ለ success የሚሆን advantage ተሰጥቶናል። ኢየሱስ ጌታ ነው። ሃሌሉያ። የለመለመ ነገር ፍሬያማ ማፍራት የሚችል ህይወት አደረገና አፍራ አለ። ኢየሱስ ጌታ ነው። ምን ነው? ኧረ አሜን በሉ፣ ግድ የላችሁ። ኢየሱስ ጌታ ነው። ስለዚህ የብሉይ ኪዳን አይደለም፣ አዲስ ኪዳን ተሰጥቶናል ብያችሁ ጀምሬላችኋለሁ። ስለተደረግን ከመለኮታዊ ባህሪ ተካፋዮች፣ እጅግ ታላቅና የተከበረ ተስፋ ስላገኘን፣ ኢየሱስ ጌታ ነው። የእምነታችን ክብር ልኩ ከፍ ያለ ስለሆነ፣ ስለዚህ ትጋ። ኢየሱስ ጌታ ነው። ትጠበቃለህ፣ ትጠበቃለህ በሉት። You are expected።
እየቆየህ በሄድክ ቁጥር መጉደል ሳይሆን ስትጨምር መገኘት expect ትደረጋለህ። ይሄ ነው ትምህርቱ ሲጠቃለል። ጌታ ይመስገን። ዛሬ የመጨረሻው ማሰሪያ የሚሆነው እንግዲህ እየሸተተ ያለ የእግዚአብሔር ነገር፣ የእግዚአብሔር ስራ፣ የእግዚአብሔር ሐሳብ ከፊት ለፊታችን እንዳለ አሁንም እየመሰከሩ ነው። ጌታ ይመስገን። በእርግጥ አለ። ጌታ ይመስገን። አሜን ነው። ለዚህ የሚሆን ዝግጅት ግን ከዚህ ከኢሳይያስ 42፣ 43 ቁጥር 19 ያዙልኝና ኢሳይያስ 43 ከቁጥር 19፣ እነሆ አዲስ ነገር አደርጋለሁ። አሰይ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። በምን በምን? በምድረ በዳ መንገድ በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርሁትን ሕዝብ የመረጡትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል። ስለዚህ እግዚአብሔር ምን ሊያደርግ ስለፈለገ ነው ይህንን እንስሶች እንኳን ሳይቀሩ ያከብሩኛል እያለ ያለው? እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እግዚአብሔር ይመስገን። ቁጥር 18 ግን ማሰሪያ ነጥብ አለው። የፊተኛውን ነገር እስቲ በሉ፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ። ኢየሱስ ጌታ ነው። እችን ጥቅስ ከመዝሙረ ዳዊት በቅንፍ 45 ከቁጥር 10 ጋር ያለችውን ልናገር እፈልጋለሁ። መዝሙረ ዳዊት በቅንፍ 45፣ ትግርኛ ቅንፍ ምናምን የለውም፣ 45 ነው። ከቁጥር 10 ልጄ ሆይ ይላል፣ ስሙ ይባረክ። ሃሌሉያ። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽና የአባትሽን ቤት እርሺ። ንጉሥ ውበትሽን ወዶአልና እርሱ ጌታሽ ነውና። ኢየሱስ ጌታ ነው። ሃሌሉያ። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ። ንጉሥ፣ ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽም የአባትሽን ቤት እርሺ። ንጉሥ ውበትሽን ወዶአልና እርሱ ጌታሽ ነውና። ኢየሱስ ጌታ ነው። ከዛ በኋላ ወደ ታች ወረድ ብሎ ያለው ምንድነው? ይሰግዱለታል የሚል አለ። ስገጂለት የሚል ደግሞ ትግርኛ ላይ አለው። ጌታ ይመስገን። ወዶሻልና ስገጂለት ብሎ ነው የሚጨርሰው። ስለዚህ ጌታ ይባረክ። ስለዚህ እዚህ ጋር እንደምናየው አንዲት ሴት አለች። ስለ ጢሮስ የሚናገርበት ክፍል አለ። ስለዚህ ምናልባት ለየት ያለ ዜግነት ወይም ደግሞ ለየት ያለ ወገን ከሆነችው ሴት የመጣ መልእክት ነው። ግን እቺ ሴት ወደ ንጉሱ ቤት ለመግባት ደግሞ ፍቃድ ያገኘች፣ ወደ ንጉሱ ቤት ለመግባት የማያስችል የወገን background እና የአባት ቤት background ሲኖራት፣ ነገር ግን ንጉስ ደግሞ ውበቷን የወደደላት ሴት ናት። በአጭሩ ቤተ ክርስቲያን እንደዚህ እንደዚህ ሳንል አሁን ለእኛ ስለመጣው መልእክቱ፣ በዚህ መልእክት እግዚአብሔር ለእኔ ነው እየተናገረ ያለው እስቲ ብለው። ስለዚህ ልጄ ሆይ ስሚ ሲል ልጄ ሆይ ስማ እያለህ ነው ያለው። ልጄ ሆይ ስሚ። እስኪ እግዚአብሔር ለእኔ ልጄ ሆይ ስሚ እያለኝ ነው በሉ። ልጄ ሆይ ስማ እያለ ነው። መስማት ብቻ ሳይሆን ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ። ጌታ ይመስገን። Pay attention, pay attention። ኢየሱስ ጌታ ነው። አስተውይ። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዶአልና እርሱ ንጉሥ፣ እርሱ ምንድነው? ጌታሽ ነውና። ወደ ታች ወረድ ብላችሁ ይሰግዱለታል የሚለው ትግርኛ የያዘ ቢያነብ እንደዛ አይነት ድምፅ አለው። ጌታ ይመስገን። ሃሌሉያ። ስለዚህ ልጄ ሆይ ስሚ እያለሽ ነው ጌታ። ልጄ ሆይ ስማ እያለህ ነው። በል ውስጥ እይ እያለህ ነው። ጆሮህን ደግሞ አዘንብል እያለ ነው። Praise God። ከሌሎች ድምፅ ለየት ወዳለው ድምፅ ጆሮህን አዘንብል። ያም ደግሞ ወደ እግዚአብሔር ቃል፣ ወደ እግዚአብሔር ድምፅ። ኢየሱስ ጌታ ነው። ዛሬ በዚህ ስፍራ ይህንን ቃል መጨረሻ አካባቢ ይህንን ቀን ደግሞ እንዳለ ሲነገረኝ መጠቃለያ ጌታ ሆይ ምን ልናገር ስል በዚህ ቃል መጨረስ እንዳለበት ነው የሰማሁት። ስለዚህ እንግዲህ ይህንን ቃል ሌላ ብዙ ቃላቶች እኮ አሉ። መጽሐፍ ቅዱስ ውስጥ ብዙ የሚነበብ አለ፣ ብዙ መልእክት አለ። ከመልእክቶቹ ውስጥ ግን አንዱ አሁን ለእኛችን እጣ መጥታለች። ኢየሱስ ጌታ ነው። ይህንን ቃል ወደኛ ወድቀዋል። ስለዚህ ምንድን ነው የሚለኝ ያለው ብላችሁ ስትሉ ልጄ ሆይ ስሚ፣ ልጄ ሆይ ስማ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽና የአባትሽን ቤት እርሺ። ንጉሥ ውበትሽን ወደዋልና እርሱ ጌታሽ ነውና። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንዳልኳችሁ እቺ ሴት የወገኗ background፣ የአባቷ ቤት background ንጉሱ እንዲወዳት የሚያደርጋት አይደለችም ማለት ነው። ምክንያቱም እይ፣ ስሚ፣ ጆሮሽንም አዘንቢ ተብላ እየተነገረች ካለች ከብዙ encouragement ከብዙ ማነሳሳት ቃል ጋር እየተነገራች ካለች እቺ ሴት like አስቴርን እናስባት። ሌላ ምሳሌ ሳልሰጣችሁ አስቴርን እዩ። አስቴር ወደ ንጉስ ቤት ለመግባት በንጉሱ ውስጥ ደግሞ የንጉስ ባለቤት ልትባል የሚያስችላት background የላትም። አይሁድ ናት። እሱ ደግሞ የነገሰበት ሌላ ግዛት ነው። ሌላው ግዛት ውስጥ ግን እቺ ሴት ወደዛ እንድትገባ ፍቃድ ያልነበራት፣ እንዲያውም በውድድር ነው። ብዙዎች የሱ ዘር የሱ ወገን የሆኑትን በብዙ ተዘጋጅተው ከብዙ ስጦታ ጋር ገብተዋል። በሙሉ reject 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 ሲባል እችም ከነሱ ውስጥ አንዱ ነኝ የምትል ልትሆን ትችላለች። ግን ያለ ስጦታ በተሰጣት ነገር ብቻ ይዛ ስትገባ በንጉሱ ፊት ሞገስ አገኘች። The same እችም ሴት እንደዛ ናት። ኢየሱስ ጌታ ነው። እስኪ በንጉሱ ፊት ሞገስ አግኝቻለሁ እስቲ በሉ። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ንጉስ ውበትሽን ወዶዋል። ኢየሱስ ጌታ ነው። ንጉስ ውበትሽን ወዶታል፣ ተቀብሎሻል። እስኪ ንጉስ የሚለውን እግዚአብሔር ልበላችሁ፣ ጌታ ኢየሱስ ልበላችሁ። ስለዚህ ጌታ ኢየሱስ ወዷችኋል። ኢየሱስ ጌታ ነው። እረ ወዷሻል፣ እረ ወዶሃል። በእግዚአብሔር ተወደሻል፣ በእግዚአብሔር ተወደሃል። እስኪ ተወድጃለሁ ብላችሁ ጩሁ። ሃሌሉያ። አንድ ወዳጅ አለኝ በሉ። ጌታ ይመስገን። የሰው መውደድ ምናልባት አጥታችሁ ከሆነ ዛሬ ግን አንድ ማረጋገጫ ልስጣችሁ። የማይጥል፣ በመንገድ የማይተው፣ እስከ መጨረሻ ድረስ የሚወድ ወዳጅ አለ። ኢየሱስ ጌታ ነው። ያ ወዳጅ ወዶሻል። እስኪ ተወደሻል በሏት አጠገባችሁ። ንጉስ ውበትሽን ወደዋል። No need make up አያስፈልግሽም። ሃሌሉያ። ተጨማሪ ነገር አያስፈልግሽም። በክርስቶስ በኩል ሲመለከተን እግዚአብሔር ወደደን። ማንን በእኛ ህይወት ውስጥ ስላየ? ኢየሱስ ስላየ። የልጁን መልክ በእኛ ውስጥ አየና ወድጃቸዋለሁ አለ። ጌታ ይመስገን። ተወደሻል፣ ተወድጃለሁ እስቲ በሉ። በቃ ይሄ ሙቀት ውስጣችሁ ይፍጠር። ጌታ ይመስገን። ኧረ ወዳጅ አለች። እጅግ የሚጠጋጋ፣ ከወንድም ይልቅ የሚጠጋጋ ወዳጅ አለ። እሱ ደግሞ ኢየሱስ ነው። ስለዚህ ልጄ ሆይ ስሚ፣ ስሚ፣ የሌላን ድምፅ አትስሚ፣ እኔን ጋ ነይ። ስማ የምትለው እኮ እየተናገርከው እያለ ልቡ ወደ ሌላ የሚሄድ ሰው ነው። ሌላ ነገር እየሰማ ካለ ስማኝ እንጂ ስሚኝ እንጂ ትላላችሁ አይደል? አትሉም እንዴ? አትል ትላላችሁ። እየሰማችሁ ካለ እኮ ጥሩ ነው። ግን የሆነ ነገር ላይ እየሰማኝ እኮ አይደለ፣ ስማ እንጂ ስማኝ፣ ስማ። ባለቤቴ እንደዛ ትላለች። አንዳንድ ጊዜ box box አላቸው ባሎች ይባላሉ። እንግዲህ ሌላ ነው። አንድ box ውስጥ ከገባው ከዛ ውስጥ ለማውጣት ትታገላለች። እንደማልሰማት ካወቀች ስማኝ እንጂ የሰማኝ እኮ አይደለም ትላለች። እንደዚች እንደነጠርኩት እየነጠረች። ከዛ በኋላ ኦ የሆነ ችግር እንዳይፈጠር ብዬ እየሰማሁ ነው። እስቲ በይ ጨርስ ይላለሁ። ከቦክስ ይወጣለሁ። ስለዚህ ስማ የምትለው፣ ስሚ የምትለው attention ኑ በሌላ የተወሰደ፣ ሌላ ሐሳብ የገዛው፣ ሌላ ሐሳብ ሊገዛው እያባበለው ላለ ሰው ነው። እቺ ሴት ደግሞ አልተወደድኩም፣ እኔ ብቁ አይደለሁም፣ እኔ በቃ የወገኔ ቤት የአባቴ ቤት ብላ ብዙ ነገሮች ምክንያት ደርድራ ከምክንያቶቿ የተነሳ በንጉስ እንደማትወደድ፣ በንጉስ ፊት ተቀባይነት እንደሌላት የሚሰብካት ሌላ ድምፅ ነበረ። ይሄ ድምፅ ግን ጣልቃ ገባ እና ልጄ ሆይ ስሚ አለ። ጌታ ይባረክ። ሃሌሉያ። ኧረ ልጄ ሆይ ስሚ ይልሻል። አሁን የሌላ ድምፅ አትስሚ። የሌላ አልተወደድሽም የሚልሽ፣ በቃ አትጠቅሚም የሚልሽ፣ አትሆኝም የሚልሽ፣ በቃ ካሁን በኋላ ላንቺ ዘመን የለሽም የሚልሽን እሱን እርግፍ አድርገሽ ተይና ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብይ። ወደ ታች ወረድ ልበልና ንጉሥ ውበትሽን ወዶታልና። Praise God። ተወድጃለሁ በሉ እስኪ። ጌታ ይመስገን። ተወድጃለሁ። ይሄንን የሚልበት ምክንያት ለምንድን ነው? ምክንያቱም ንጉሥ ውበትሽን ወደዋል። እርሱ ጌታሽ ነው። አሜን። ስለዚህ ከአንቺ የሚጠበቀው አንድ ነገር ነው። ወገንሽና የአባትሽን ቤት እርሺ። ጉድ! ወገንሽና የአባትሽን ቤት እርሺ። መርሳት የሚገባሽን እርሺ። ካልረሳሽ ግን እንደ ካላሚታ ወይም እንደ ማግኔት እየሳበ ወደዛ፣ እየሳበ ወደዛ፣ ወጣሁ ስትይ ወደዛ፣ ወጣሁ ስትል ወደዛ፣ ወጣሁ ስትል ወደዛ እየመለሰ ሊያስቸግርህ ስለሆነ መርሳት የሚገባህ ነገር እርሳ። እዚህ ስፍራ ላይ እንደምንመለከተው ወገንሽና የአባትሽን ቤት፣ ወገንህና የአባትህን ቤት። ስለዚህ ዛሬ መልእክቱ ለኛ ከሆነ ወገንህና የአባትህን ቤት እርሳ። ጉድ! እግዚአብሔር ወገናችን ጋር ያጣላናል እንዴ? ነው፣ አልጣላም፣ አያጣላንም። እንዲያውም ስለ ወገኑ ማያስብ፣ ስለ ቤተሰቡ ማያስብ ከማያምኑት እጅግ የከፋ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ ስለ ቤተሰቦቻችን እንድናስብ ግድ እንዲለን እግዚአብሔር ይፈልጋል። እንዲያውም እነሱን ለመባረክ እኮ ነው ወደዚህ ያመጣ። ምን ነው እንደዛ አስቡት እስኪ። እኔ ለበረከት ነው በዚህ ቦታ ያለው በሉ። ያ ተባርኬ ለመባረክ። እኔ በመንፈስ የማያችሁ ሰዎች አላችሁ። ለብዙዎች አባትና እናት ለሌላቸው አባትና እናት ሲያደርጋችሁ፣ ለብዙዎች እንባቸውን ጠራጊ እግዚአብሔር ሊያደርጋችሁ፣ ኢየሱስ ጌታ ነው። የብዙዎችን እንባ አባሽ መሐረቡ ሊያደርጋችሁ። ኧረ አሜን በሉ። እንደዛ ነው በመንፈስ ያየሁት። እግዚአብሔር ይመስገን። እዚህ ጋር ወጥተሽ የተናገርሽ እህቴ የብዙዎችን እንባ ማበሻ መሐረብ አረጋታለሁ ይለኛል። ኢየሱስ ጌታ ነው። እንደዚህ መሐረብ ነው ያየሁት። The same ብዙዎቻችሁ ላይ እንደዛ ነው የማየው። ስለዚህ የብዙዎችን እንባ ማበሻ መሐረብ አድርጎ ሊጠቀምባችሁ፣ ኧረ ይችላል እግዚአብሔር። ለብዙ ዘመን እየየ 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 እያሉ የሚያለቅሱትን በእናንተ በኩል ግን እንባቸውን ሊያደርቅ፣ በእናንተ በኩል ግን ሊያስባቸው፣ በእናንተ በኩል ግን ሊጎበኛቸው እግዚአብሔር ለበረከት ጠርቷችኋል። እስኪ ለበረከት ተጠርቻለሁ በሉ። ለወገኔ ለበረከት ተጠርቻለሁ። ለሕዝቤ ለበረከት ተጠርቻለሁ። ለአባቴ ቤት ለበረከት ተጠርቻለሁ። ሃሌሉያ! ደስ ይበላችሁ። በእናንተ በኩል ነው ኢየሱስ ወደ የቤታችሁ እየገባ ያለው። በእኔ በኩል ነው ኢየሱስ ወደ ቤት የገባው፣ ወደ ቤተሰቦቼ የገባው። ቅድም ነግሬያችኋለሁ። The same ደግሞ አንድ ሰው በአንድ ሰው፣ እቺን በደንብ አድርጋችሁ ያዟት። በአንድ ቤተሰብ ውስጥ አንድ ሰው ኢየሱስ ካገኘ አለቀ፣ ያ ቤተሰብ ተጨረሰ። ኢየሱስ ጌታ ነው። ለምን ሲባል እግዚአብሔር በር አግኝተዋል። በበሩ በኩል ገብተው በሙሉ ነው የሚይዛቸው። ኢየሱስ ጌታ ነው። ሃሌሉያ! እስቲ ለእግዚአብሔር ክብር ስጡት። ሃሌሉያ! አንድ ሰው፣ አንድ ሰው ነው የምላችሁ። እዩት፣ ብዙ ምስክርነቶች እዚህ ያላችሁ። አንድ ሰው መጥቶ ሲያለቅስ ብቸኛ ሆንኩኝ፣ ምን አለበት አንድ ሰው እንኳን ብትሰጠኝ ሲል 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 እንደዛ ነው ያለው ለዛ ለወህኒ ቤት ጠባቂው። ምን ላድርግ አለ። የምታደርገውማ ችግር የለውም፣ እመን። እመንና ስትድኑ ግን ፓኬጁ ትልቅ ነው።
Praise God። ተው ይሻላችኋል። እመንና አንተና ቤተሰቦችህ ትድናላችሁ። ኢየሱስ ጌታ ነው። Single እምነት በጣም የሚገርማችሁ ብዙ ፓኬጅ። እስከ አሜን ልስማ። ስለዚህ በር ናችሁ እናንተ ለበረከት። ገባ፣ ገባ፣ ገባ ኢየሱስ ቤቴ፣ አማረ በሱ ህይወቴ፣ ተለወጠ ያ ማንነቴ፣ አዲስ ሰው ነኝ በመድኃኒቴ። ገባ። ኧረ ጮሁ። እኔ ብቻ ነኝ መጮህ የተፈጠረብኝ? ኧረ ጮሁልኝ። ገባ፣ ገባ፣ ገባ ኢየሱስ ቤቴ፣ አማረ በሱ ህይወቴ፣ ተለወጠ ያ ማንነቴ፣ አዲስ ሰው ነኝ በመድኃኒቴ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ሰይ፣ ኢየሱስ ቤቴ ሲገባ ቀናልኝ መንገዴ፣ የሚያዋጣውን ሲበሉት በሱ አማረልኝ። ክብርን ሳላስበው ገባ ወደ ቤቴ፣ ተደላድለው አርፌ ባባቴ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ። ኧረ የገባለት ሰው የለም ወይ? ወዳጄ ቤቴ ሲገባ ቀናልኝ መንገዴ፣ የሚያዋጣን ይዤ በሱ አማረልኝ፣ በሱ በወዳጄ፣ ክብርን ሳላስበው ተደላድል ያል አልፌ ባባቴ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ሰይ፣ ኢየሱስ ቤቴ ሲገባ። እስኪ ለገባው ጌታ ክብር ስጡት። ጌታ ስሙ ይባረክ። እንኳን ገባ። ታሪክ የሚለውጥ፣ ታሪክ የሚለውጥ ኢየሱስ ጌታ ስሙ ይባረክ። ጌታ ይመስገን። ስለዚህ እናንተ ለእግዚአብሔር ነገር ወደ ቤታችሁ፣ ወደ ዘራችሁ ማስገቢያ ናችሁ። ጌታ ይመስገን። እንዲያውም ብዙ ሰው እኮ ምንድን ነው የሚለው በተሳሳተ አረዳድ፣ አንቺ ዘሩን ልታበላሺ ነው እንዴ? በዘራችን የሌለው ነገር ልታመጪ ልታበላሺ ነው። ለዘር ለማበላሸት አይደለም፣ ዘርን ልትባርኪ ነው። ዘሩን ልትባርኪው ነው። እግዚአብሔር የበረከት ምክንያት ሊያረግሽ ነው። እንደዚህ የተባላችሁ ብዙ ሰዎች አላችሁ። እግዚአብሔር ግን በመንፈሴ እንደዚህ አያለሁ። የብዙዎቻችሁ ቋንቋ፣ የብዙዎቻቸው ሰዎች ቋንቋ በእናንተ የተናገሩባችሁን ይለወጣል ይለኛል ጌታ። ይቀየራል ይለኛል ጌታ። ስሙ ይባረክ። ኣቲ መኽበሪት ቤታ ክትበሃል ኢኺ። ኣቲ መኽበሪት ዘርኣ ክትበሃል ኢኺ። ኣቲ መኽበሪት ዓጽማ ክትበሃል ኢኺ። የስ፣ አጥንት፣ ዘር ማንዘሩን የሚያስከበረ ሰው ተው ይሻላቸዋል። ኧረ መኹርዒ ኢኺ በላ ነታ ጥቓኻ ዘላ። አንቺ እኮ ዘሩን የምትባርኪ ነሽ። ዘሩን የምትባርኪ ነሽ። እርጉም አይደለሽም፣ የተባረክሽ ነሽ። እስቲ እኔ የተባረኩ ነኝ በሉ። ለበረከት ተጠርቻለሁ በሉ። ኢየሱስ ጌታ ነው። ሃሌሉያ። መግቢያ ናችሁ። እንዲያውም በጣም አንድ ደግሞ ያለውን ልንገራችሁና ልቀጥለው ሐሳቡን። ምንድን ነው ያለው? ብዙዎች ወደ እግዚአብሔር ቤት እንመጣና ከዛ በኋላ ስለ እከሌ እንጸልይ ብላችሁ ልክ ስታስቡት፣ ውይ ውይ ውይ፣ እሱስ አይችልም፣ በቃ እሱ በጣም በቃ እንዲህ በቃ ጠንካራ ነው ምናምን፣ በቃ አያምንም ምናምን። ለራስህ ግን እንደ አማኝ አድርገህ ትቆጥረዋለህ አለ። ጥሩ አባባል ነው። ከዛ በኋላ ምን አለ? አይ እግዚአብሔር መጀመሪያውን አንገተ ደንዳናው ነው ሰበሰበ ያለው በቤቱ። ተው ይሻላችኋል። ምክንያቱም ራሳችሁን ስታስቡት እመጣለሁ ብላችሁ የማትመጡ ሰዎች ናቸው። ስለዚህ መጀመሪያ ዋና ዋናዎችን እስከ ቀናቸው አስገባና አሁን በቤት ውስጥ ያሉት ግን ቀላሎች ቀላሎች ናቸው። ስለዚህ እግዚአብሔር በየቤታችሁ ገብቶ ይወርሳቸዋል፣ ያገኛቸዋል። ባለቤትሽ ያልዳነ ሴት እግዚአብሔር አምላክ ሰጥቼሻለሁ ይልሻል።
ስለ ባለቤቷ እየጸለየች ያለች ሴት ዘመን ብዙ ጊዜ ነው የማየው። አሁን ግን በአንድነት ወደ እግዚአብሔር ቤት ሰጥቶ ብራሾ ተያይዘው ሲገቡ ነው የማየው። Praise God። ሮሳ ኪያና ማዶሳ፣ ሃሌሉያ፣ እግዚአብሔር ይመስገን። ልብን እሰጣችኋለሁ ብሎ እግዚአብሔር ተናግሯቸዋል ቅድም። አሁንም ድገም ይለኛል። ጌታ ይባረክ። ስለዚህ ወገንና የአባት ቤት አይረሳም ልላችሁ ፈልጌ ነው። እንዲያውም በዛ በኩል ለበረከት እናንተን ሊጠቀም እግዚአብሔር ጠርቷችኋል። ታዲያ ለምንድን ነው ወገንሽና የአባትሽን ቤት እርሺ የምትባለው ያለችው ብለን ስንል፣ ወገንና የአባት ቤት ብዙ ጊዜ በመጽሐፍ ቅዱስ ስናጠናው ምንድነው ወደኋላ የሚጎትታቸው፣ እግዚአብሔር ሊያደርገው ላለውን ሐሳብ እንዳይቀበሉ የሚያደርጋቸው ነገር ነበረ። ለምሳሌ ብንመለከት ጌዴዎን እናያለን በመሳፍንት ላይ። ጌዴዎንን እግዚአብሔር አገኘውና አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋራ ነው አለው። ፈሪ ነበረ ነው የሚለው አይደለም? ፈርቶ ነው የሚለው። ምክንያቱም እየመጡ የሚወሩ ወራሪዎች ምድያማውያን ስለነበሩ ሲደክሙ ምንም አይሏቸውም፣ ሲዘሩ ምንም አይሏቸውም፣ ሲያርሱ ምንም አይሏቸውም። የበቀለ ጊዜ ያፈራ ጊዜ ግን ቁማር የሚሏቸው ይወስድባቸው ነበረ። ስለዚህ ይሄ ሰውዬ ደግሞ ተታገለና አይ አልበላም አለ። እንዲያውም ስለዚህ ጎበዝ ነው ማለት ነው። ተውሻላችኋል። ሁሉ ሰው እኮ እያስበላ ነው። ሲዘራ፣ ሲያርስ፣ ሲጎለጉል የነበረውን በሙሉ በቃ ውሰዱት ብሎ እጁን አጣምሮ እየሰጠ፣ ይሄ ሰውዬ ግን አልሰጥም ያለ ነው። ስለዚህ የሆነ ቦታ ግን ተደብቆ እህሉን ምን ያደርግ ነበር? እያዘጋጀ ነበረ። በዛ ደግሞ የእግዚአብሔር መልአክ መጣና አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነውና አትፍራ ሲለው፣ What? እግዚአብሔር ካንተ ጋር፣ ከኛ ጋር ቢሆንማ እንዴት ይህንን ሁሉ ይደርስብናል? ደግሞም አባቶቻችን ከግብፅ አወጣን፣ እንዲህ አይነት ተአምራት አደረገ ያሉት አምላክ ወዴት ነው ያለው ብሎ ጠየቀው። ከዛ በኋላ ግን በዚህ በጉልበት ሂድና ምድያማውያን እንደ አንድ ሰው ትመታለህ ሲለው ማስተካከያ ያለ ይመስላል። አውቀኸኛል፣ እኔ እኮ የምናሴ ወገን ነኝ። ምናሴ ማን ነው እንዴ? ያ የተጠቃ ወገን። ከተጠቃ ወገን እንዴት ብሎ ነው ነፃ አውጪ መሆን የሚችለው? ወገንህና የአባትህን ቤት እርሳ። That's it። ይሄ ሰውዬ እግዚአብሔር ለትልቅ ዓላማ በዚህ በጉልበት ሂድና ምድያማውያን እንደ አንድ ሰው ትመታለህ ብሎ እየጠራው ባለበት ሰዓት ወደ ኋላ ተመልሶ ዘሩን ቆጠረና ዘሩ ሲቆጠር ድሃ ይለዋል ትግርኛ ላይ። ድሃ፣ ከድሃ ቤተሰብ ነኝ። ስለዚህ ከድሃ ቤተሰብ ሆኜ እንዴት ብዬ ነው ማካፈል የምችለው አይነት ነው። በአማርኛ ደግሞ ጥሩ አባባል አለው፣ ከተጠቃ ወገን። ምናሴ ማለት የተጠቃ ወገን ነው። ስለዚህ ምናሴ ከምናሴም ደግሞ ከዛ ከተጠቃ ወገን ደግሞ ከትንሹ እኔ ነኝ የመጣሁት ነው የሚለው። እግዚአብሔር ግን ምን እንዳለው ታውቃላችሁ? እኔ ከአንተ ጋር እሄዳለሁ። ተው ጨረሰ በቃ። ስለዚህ በዘራችሁ አይደለም የተመረጣችሁ፣ በድሕረ ባይታኹም ወይ ደግሞ በ back ምንድነው background ኣችሁ አይደላችሁም የተጠራችሁት። የተጠራነው በክርስቶስ በኩል ነው። የተመረጥነው በክርስቶስ በኩል ነው። ስለዚህ በዚህ በኢሳይያስ 43 ላይ እንዳነበብነው አዲስ ነገር አደርጋለሁ ሲል እግዚአብሔር፣ ህዝቡ ደግሞ መርሳት ያለባቸው ነገር አለ። የጥንቱን ነገር አታስቡት፣ አታስቡት። ወደ ኋላ ተመልሳችሁ ይሄስ የምትሉት ነገር አይኖር። አሁን ወደፊት መገስገስ ብቻ ነው። እስኪ አሜን። ወደፊት በሉ፣ ወደፊት በሉ፣ ወደፊት በሉ፣ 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 ወደፊት። አዎ፣ ከኢየሱስ ክርስቶስ ጋር። ኢየሱስ ጌታ ነው። ደስ የሚለው እዚህ ጋር በደርግ ጊዜ የነበረ ጥቂት ስለነበሩ እንጂ ምን ነው ወደዛ ተመለስን ነው የሚመስለው። ግን የእግዚአብሔር ቃል እንደዛ ነው የሚለው። የኋላዬን እየረሳው የሚጎተኝ የዘር ነው፣ የሚጎተኝ የሃይማኖት ነገር ነው፣ የሚጎተኝ background history ነው። የኋላዬን እየረሳሁ ከፊት ለፊት ያለውን ለመያዝ እዘረጋለሁ አለ። ስለዚህ ዛሬ እግዚአብሔር አዲስ ነገር ሊያደርግ ከተነሳ መርሳት ያለብህ ነገር እርሳው ይልሃል ጌታ። እርሺ በላት ለእህት፣ እርሺ በላት፣ እርሺ። ያለፈው ዓመት እርሺው፣ ያለፈው ወራት እርሺው፣ ያለፈው ጊዜያቶች ታሪክ እርሺው። እግዚአብሔር አሁን አዲስ ነገር አደርጋለሁ ይላል። አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል ነው የሚለው። እስኪ አሁን ይበቅላል በሉ። በቃ አስተውሉት። ስለዚህ ወደ ጊዴዎን መጥቶ እግዚአብሔር ከእርሱ ጋር ሆኖ ሊሰራ ሲጠራው የቆጠረ ግን ዘሩን ነው። ስለዚህ ወገን የአባት ቤት እርሳ አለው። ከተጠቃ ወገን ነኝ፣ ከድኻ መደኽደኽ፣ እዛ ትግርኛ ላይ ድኻ ነው የሚለው። ከድኻ ቤተሰብ ነኝ። እኔ እኮ ከድኻ ቤተሰብ ነኝ። ከድኻምና ከተጠቃምና ደግሞም ነፃ ከወጡ ነው። እና እግዚአብሔር ሲያይህን ግን በክርስቶስ ነው የሚያየህ። እግዚአብሔር ሲወድህ ግን በክርስቶስ ነው የወደደ። ኢየሱስ ጌታ ነው። እስኪ ተወድጃለሁ ብላችሁ ጩሁ። ሃሌሉያ። አዎ ተወዳችኋል። No need additional makeup. Praise God. Additional የሚላገብ ወይም የሚጣበቅ ነገር አይፈልግም እግዚአብሔር። የሆነ በቃ እኔ እኮ እውነት ነው ልመረጥ ይገባኛል። ለምን ሲባል ከዛኛው ወገን እኮ ነኝ ነው። ወገንና የአባትን ቤት እርሳ። እግዚአብሔር ሲያደርግ፣ እግዚአብሔር ሲሰራ በክርስቶስ በኩል ነው የሚሰራው። አቅምህን አይደለም፣ ጉልበትህን አይደለም፣ ያለህን ይዞታ አይደለም። አንተ ውስጥ የሚያየው የልጁን መልክ ነው። ስለዚህ በልጁ መልክ ደግሞ ስትታይ ተወደሃል፣ ስትታይ ተወደሻል። እስኪ ተወድጃለሁ ብላችሁ ጩሁ። ፈውስ እንኳን የምትፈልጉ ሰዎች ካላችሁ criteria ው ምንም ችግር የለውም። በክርስቶስ በኩል የተፈጸመ ስራ አለ። ያ የተፈጸመ ስራ በእናንተ ህይወት ውስጥ applicable ማድረግ ነው። አሜን ልስማ። Apply ማድረግ ነው። እስኪ apply አድርጎ የኢየሱስ ደም በሉት። That's it። ጌታ ይመስገን። ስለዚህ በእናንተ ህይወት ውስጥ እግዚአብሔር ይመስገን ይሰራል። ስለዚህ ጌዴዎንን እንደዛ ነው ያለው። The same ማነው ስሙ ይሄ ሳኦልም ስትመለከቱት አህያ ፍለጋ የወጣው ሰውዬ መጨረሻ ላይ ግን አሰበና እዚህ አካባቢ አንድ ባለ ራእይ ነው፣ ባለ ራእይ አለ አለና፣ ታዲያ ባለ ራእይ እኮ መሄድ ከፈለግን ደግሞ እኮ ገንዘብ ይፈልጋል ተባለ። ስለዚህ ከዛ መነሻ ገንዘብ ያስፈልገናል ብለን ሰብካለን። ስለዚህ ሳሙኤል ጋር ለመቅረብ የሆነ ስጦታ ይዘህ መቅረብ አለብህ ነው። አይ ግድ የለህም አለው። አገልጋዩ ደግሞ የታጠቀ ነው። አለኝ ጥቂት ከኔ ጋር፣ እሱን ይዘን እንሄዳለን። ሲሄድ ገና ከመምጣቱ ከአንድ ቀን በፊት እግዚአብሔር ደግሞ ለሳሙኤል ምን ብሎ ነግሮታል? ከቢንያም ወገን የሆነ አንድ ሰው ወደ አንተ እልክልሃለሁና ትቀባልኛለህ። ደስ አይልም? ገና ከመምጣታችሁ በፊት የእናንተን ጉዳይ ፕሮግራም አድርጎ ጨርሶ የሚጠብቅ አምላክ። ኧረ ተው ይሻላችኋል። ለእግዚአብሔር ክብር ስጡ። አሁን ስለመጣችሁ አይደላችሁም። አስቀድሞ ስለ እናንተ የሚያስፈልገውን ነገር ሁሉ ready stand by አድርጎ እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ ብሎ የሚጠራችሁ አዘጋጅቶ ነው። ሃሌሉያ! ደግሶ ነው የሚጠራው ጌታ። ይሄ ሙሽራ መጣ፣ በርበሬ ቀንጥሱ እኛ ጋ ነው እንጂ እግዚአብሔር ጋር የለም። ተው ይሻላችኋል። በእግዚአብሔር ነገር ሁሉ ነገር ሙሉ ዝግጁ ነው። እስኪ ሁሉ ነገር ሙሉ ነው በሉት። የተዘጋጀ ነገር ነው። ጌታ ይመስገን። ስለዚህ ገና ከመምጣቱ ከአንድ ቀን በፊት ነገረው። አንድ ሰው እልክልሃለሁ፣ እሱ ደግሞ ንጉሥ አድርገህ ትቀባዋለህ ተባለ። መጣ። እሱ ነውና ቀባው ሲል መጣና ነገረው። የህዝቡ ጥያቄ ምንድን ነው? ለማን ነው አለ። ምን እየጠየቀ ነበረ ህዝቡ? ንጉሥ ስጠን እያለ እየጠየቀ ነበረና የህዝቡ ጥያቄ ማንን ለማንገስ ይመስልሃል? አንተና የአባቴ ቤት አይደለም ሲለው፣ ኧረ ስህተት እንዴ፣ እኔ እኮ ቢንያማዊ ነኝ፣ አውቀኛል። ቢንያም ማለት ደግሞ ትንሽ ወገን ነው። እንዲያውም ሊጠፋ ነበረ እኮ አንድ ጊዜ፣ እግዚአብሔር ምሯቸው ያስቀራቸው ነው እንጂ ትንሽ ናቸው። Even ከትንሽነትም ራሱ በእድሜም ስትመለከቱት የመጨረሻው ልጅ ነው እኮ። የመጨረሻው የያዕቆብ፣ ያዕቆብ ነው አይደል? No, no። የማን ልጅ ነው? አዎ፣ የመጨረሻው። ስለዚህ ከቢንያም ከዛ ከትንሹ እንዴት ብዬ ነው እኔ ንጉስ ልሆን? ንጉስ ውበትህን ወዶታል። ንጉስ ውበትሽን ወዶታል። ስለዚህ ወገንሽና የአባትሽን ቤት forget። Forgetting ጥሩ ነው ብያችኋለሁ። Forgetting ጥሩ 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 መድኃኒት ነው። Forget ካላደረግን ይሄ አእምሮ ይፈነዳ ነበር አሉ። እግዚአብሔር ይመስገን forgetting የሚባል ነገር። ስለዚህ ቂም forget ካልተደረገ፣ ካልተፎረገ፣ ቂም ካልተፎረገ፣ ጥላቻ ካልተፎረገ፣ የተለያየ እንደዛ የሚመስል forget ካላደረግን ወገኖቼ ሆይ ልናልቅ ነው። አንዴ ጨጓራችን፣ አንዴ ኩላሊታችን፣ አንዴ ማዓንጣችን፣ አንዴ ከብዳችን፣ አንዴ ራሳችን፣ አንዴ ፌጋቷችን፣ የማይነካ ነገር የለም በቂም በቀል። ስለዚህ እንዲህ እንዳይሆን ምንድን ነው? Forget በሉት። አጠገባችሁ ላለው ሰው brother forget አድርጊ፣ forget አድርግ፣ forget አድርግ በሉት። እግዚአብሔር ይመስገን። አሜን ነው። እርሳ፣ መርሳት ያለብህ ነገር። ጌታ ይባረክ። ማስታወስ የሚገባህ ግን አስታውስ። የእግዚአብሔር ምሕረት አስታውስ። የእግዚአብሔር ፍቅር አስታውስ። ከየት እንደመጣህም አስታውስ። ያለ ምንድን ነው የሚጠቅማችሁ? ምስጋናን ለማብዛት እንጂ ከዚህ ነው የመጣሁት ብላችሁ ደግሞ ወደኋላ እንድትጎተቱ አይደለም። ስለዚህ እዚህ ስፍራ ያለውን ንጉሥ ውበትሽን ወደዋልና ወገንሽና የአባትሽን ቤት እርሺ የሚላት ያለው የሚጎትታት ሐሳብና ነገሮች እንደነ ጊዴዎን አሳይቻቸዋለሁ። ቀጥሎ ደግሞ ሳውል አሳይቻቸዋለሁ። አስቴር አሳይቻቸዋለሁ። ብዙዎች እንደዛ መጽሐፍ ቅዱስ ላይ የተጻፉ ብዙዎች እናመጣለን። ግን አንድ ማጠቃለያ ወደ ራሳችን እናምጣ። ዛሬ እግዚአብሔር አዲስ ነገር ሊያደርግ ፈልጓል። አዲስ ነገር ሊያደርግ ሲፈልግ ግን የጥንቱን ነገር አታስቡ፣ የፊተኛውን ነገር አታስተውሉ፣ አታስተውሉ፣ እርሱት። ጌታ ይመስገን። ምክንያቱም ለዛ ለአዲሱ ነገር በአዲስ አቁማዳ ነው መቀበል ያለብን። ባረጀ አቁማዳ ካስቀመጥከው ሁለቱም አይሰባሰብም፣ ይፈነዳል፣ ይበላሻል። ስለዚህ እንዳይበላሽ አሁን ልባችንን እናጥራ። እግዚአብሔር ሊያደርገው ለወደደው መነቃቃት ነው፣ በረከት ነው። ልባችንን ready እናድርግ። እንዴት በማድረግ? በመርሳት። የተጎዳ ሰው አለ፣ እርሳ። የተጎዳች ሴት አለች፣ እርሽ። ለምን ሲባል እግዚአብሔር አዲስ ነገር አደርጋለሁ ነው የሚለው። ኢየሱስ ጌታ ነው። ስለዚህ አንድ ነገር ብቻ እንድናደርግ በዛ ሰዓት በዛ ስፍራ ተጽፎላታል። ልጄ ሆይ እይ፣ ስሚ፣ ጆሮሽንም አዘንብዪ፣ ወገንሽና የአባትሽን ቤት እርሺ። ንጉሥ ውበትሽን ወደዋል፣ እርሱ ጌታሽ ነውና ስገጅለት። ያንቺ ፈንታ መስገድ ብቻ ነው። ያንቺ ድርሻ መስገድ ብቻ ነው። ኢየሱስ ጌታ ነው። ተወድጃለሁ እያልክ፣ ተወድጃለሁ እያልክ፣ ኢየሱስ ወደ ቤቴ ገባ እያልክ፣ በቃ ቀናልኝ መንገዴ እያልክ፣ ጌታ ይባረክ፣ የሚያኮራ ጌታ መጣልኝ እያልክ፣ በሱ እያየህ ልብህን መጠበቅ፣ እግዚአብሔር ሊያደርገው ለሚለው ሐሳብ ደግሞ መዘጋጀት እንዳለብን ይህንን ቃል የመጨረሻውን ምክር የመጨረሻውን መልእክት አስተላልፋለሁ። በዚህ ቃል መሰረት እንጸልያለን። ስለዚህ ንጉሥ ውበትሽን ወደዋል፣ ተወደሻል። አንቺ ለበረከት ready ነሽ። አንቺ ልትባረኪ ይገባሻል፣ ይገባሃል። ለምን? በክርስቶስ ተገብቶሃል፣ በክርስቶስ ተመርጠሃል። አንተ ለበረከት ዝግጁ ነህ። አንተ ለበረከት ምንድን ነው የሚባለው? አንድ እንግሊዘኛ አላችሁ እናንተ። Eligible ነው የሚባለው። Eligible ይሰራል። Eligible ማለት ምን ማለት ነው? የሚገባ ማለት eligible። ያ 2 ዓመት ካደረገ ለምሳሌ እንደዛ ነው የሚለው። 2 ዓመት ካደረግክ apply ልታደርግ eligible ነህ። ስለዚህ ይገባሃል ማለት ነው። እስኪ ይገባሃል በሉት። ለእግዚአብሔር በረከት ይገባሃል። ለምን ሲባል በክርስቶስ ነው ያ የተጠራው። አሜን ነው። በወገንህ አይደለህም፣ በዘርህ አይደለም፣ በቋንቋ አይደለም የተጠራው። እርሱ እርሳው። የተጠራህበት ማንነት፣ የተሰበሰብክበት ማንነት የክርስቶስ ማንነት ነው። ኢየሱስ ጌታ ነው። ስለዚህ አንተ ብቁ ነህ። Fit ና unfit የሚባል አለ። You are fit ተውሻላችኋል። You are fit፣ fit ነህ። ለዚህ ለበረከቱ fit ነህ። እግዚአብሔር አዲስ ነገር ሊያደርገው ለወደደ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ fit ከሆንክ ጌታ እግዚአብሔር ይመስገን፣ መስገድ ብቻ ነው የሚጠበቅብህ። ያንን ነገር ግን እርሳው። እርሱ ጌታሽ ነውና ስገጅለት። እርሱ ጌታህ ነውና ስገድለት። ወገንህና የአባትህ ቤት የሚጎትትህ የሚያስታብይህ ምንም አይነት ነገር ለበረከቱ ብቁ እንዳትሆን የሚያደርግህ ነገር እርሳው። የኋላህን እየረሳው ከፊት ለፊት ያለውን ለመያዝ እዘረጋለሁ እንዳለ ዛሬ ወደፊት ለፊት ተመልከቱ። እግዚአብሔር ደግሞ በእርግጠኝነት እላችኋለሁ በለየት ባለ ከፍታ ይባርካችኋል። በለየት ያለ በረከት ይጎበኛችኋል። በለየት ያለ የነፍሳት ብዛት እግዚአብሔር ምርኮ አድርጎ ይሰጣችኋል። በስራ ስፍራችሁ እግዚአብሔር ሞገሱ ያበዛላችኋል። በምትሰሩበት ስፍራ እግዚአብሔር በእርግጠኝነት value ያችሁን high ያደርገዋል። High አድርጎታል። ኢየሱስ ጌታ ነው። ስታንዳራችሁን ከፍ አድርጌዋለሁ ይላል።
ተውሻላችኋል። ስታንዳርዳችሁን ከፍ አድርጌዋለሁ። የእናንተ ስታንዳርድ እግዚአብሔር ከፍ አድርጎታል። ጌታ ስሙ ይባረክ። ከዚህ ጀምሮ የምትከፈል ከነበርክ አሁን ግን ከፍ ያለ high value እንድትከፈል እግዚአብሔር ከፍታን ጨምሮላችኋል። ከፍታ ጨምሮላችኋል። እግዚአብሔር የበረከት ምንጭን አፍልቆላችኋል። ኃይሌን በእናንተ ላይ ገልጥ ዘንድ ወድጃለሁ፣ ጠርቼሻለሁ፣ መርጬሻለሁ፣ ለክብሬም እጠቀምብሻለሁ። የኔ መጠቀሚያ እንድትሆኚ በዓለም ዙሪያ ላዞርሽ፣ በዓለም ዙሪያ ልጠቀምብሽ፣ በቤተሰቦችሽ መካከል የበረከት ምክንያት ላደርግሽ፣ በቤተሰቡህ መካከል የበረከት ምክንያት ላደርግህ ጠርቼሃለሁ ይልሃል ጌታ። ጠርቼሻለሁ ይላል ጌታ። እስኪ ለዚህ ጌታ ክብር ስጡት። ጌታ ይባረክ። ሃሌሉያ። ገባ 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 ኢየሱስ ቤቴ፣ አማረ በሱ ህይወቴ ተለወጠ፣ አዲስ ሰው ነኝ በመድኃኒቴ። ገባ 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 ኢየሱስ ቤቴ። ስለማታውቁት ነው አይደለ? እሺ። ኢየሱስ ቤቴ ሲገባ፣ እስኪ ይሄስ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ቀናልኝ መንገዴ የሚያዋጣን ይዤ፣ በሱ አማረልኝ በሱ በወዳጄ፣ ክብርን ሳላስበው ገባ ወደ ቤቴ፣ ተደላድያለሁ አርፌ ባባቴ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ። የማወራው አለኝ የተደረገልኝ፣ ቸር ነው የኔ አባት ዛሬ ላይ ያቆመኝ። አንደበቴ ልክፈት ላውራው ልመስክር፣ ከኢየሱሴ በቀር አላውቅም ክብር። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ቀናልኝ መንገዴ የሚያዋጣን ይዤ፣ በሱ አማረልኝ በሱ በወዳጄ፣ ክብርን ሳላ እስኪ የገባ ክብር ወደ ቤቶ ሼባረባሶ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ ክፈታ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ አለፈ። እግዚአብሔር መከራችሁን አስረሳለሁ ይላል። እግዚአብሔር ጭንቅሽን አስረሳለሁ ይላል። ኧረ ተቀበዩ፣ ሌላ መልእክት አትጠብቁ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ኧረ የሚያሸበሽብ እስኪ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ የማወራው አለ የተደረገልኝ፣ ቸር ነው የኔ አባት ዛሬ ላይ ያቆመኝ። አንደበቴ ልክፈት ላውራ ልዘምር፣ ከኢየሱሴ በቀር አላውቅም ክብር። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ እሳቱ ያገኛችኋል፣ መንፈሱ ያገኛችኋል። አሁን ኢየሱስ ጌታ ነው። ሸቦሮ ዳሳካ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ ገባ ተለወጠ ያ ማንነቴ፣ አዲስ ሰው ነኝ በመድኃኒቴ። ገባ፣ ገባ፣ ገባ ኢየሱስ ቤቴ፣ አማረ በሱ ሕይወቴ፣ ተለወጠ ያ ማንነቴ። በጭብጨባ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ። Jesus, Jesus, Jesus! ወዳጄ ቤቴ ሲገባ ቀናልኝ መንገዴ፣ የሚያዋጣን ይዤ በሱ አማረልኝ በሱ በወዳጄ፣ ክብርን ሳላስበው ገባ ወደ ቤቴ፣ ተደላድያለሁ አርፌ ባባቴ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ሃሌሉያ! ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ ሰው አለፈ እንደ ዋዛ። እረሱት በጭብጨባ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቀጥሉ በእልልታ በጭብጨባ ይህንን ጌታ አምልኩት። ስገጅለት፣ ስገጅለት። ጌታሽ ነው፣ ጌታህ ነው። ስገድለት ለዚህ ጌታ ስገድለት። ሸባራ ባዳላ ቦራ ባዳዳ ቦራ ሰው የማወራው አለ የተደረገልኝ፣ ቸር ነው የኔ አባት ዛሬ ላይ ያቆመኝ። አንደበቴ ልክፈት ላውራው ልመስክር፣ ከኢየሱስ በቀር አላውቅም ክብር። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ ወዳጄ ከዚህ በላይ እልልታ። ሽክራፓስ ሮፓካዲያናሶ ታሪኬ ሬፓና ባራባዲያና ማገሳ ዲያቦ። ቀጥሉ፣ ክብር ስጡት ለዚህ ጌታ። አሁንም አለ በመቅደሱ፣ አሁንም የሚወድሽ ጌታ፣ ያለምንም backside፣ ያለምንም background፣ ያለምንም ምንም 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 ሳይ በክርስቶስ የወደደሽ እግዚአብሔር ስሙ ይባረክ። ወደደኝ እግዚአብሔር በኢየሱስ ስም ስሙ ይባረክ። ወራ ባዲያና ማጋሶ ዳባራ ባዳና ማሶ ዳራባቾ ዳራ ላባዲ። ኦ ሃሌሉያ። ታሪኬ የሰጠሁት፣ ዝናዬ የሰጠሁት አልተወኝም፣ አልረሳኝም። እጅ ስትይዘን ስታሳርፈኝ ዛሬ ተያየው። እስኪ ዘምር ላውራ ልመስክር ኢየሱስ ጌታ እሱ ትልቅ እንደሆነ። ኦራባያላቦሳ። ቀጥሉ እስኪ እጆቻችሁ ዘርጉት። ኃይል ያልፋል። አሁን የብዙዎች ታሪክ፣ የብዙዎች ሕይወት እግዚአብሔር በመንፈሱ ይቀምመዋል፣ ይለውጠዋል። በሽታን ከመካከላችሁ ያርቃል። እንደዛ ነው የሚለው። እናንተም እግዚአብሔር አምላካችሁን ታመልካላችሁ፣ እርሱ ደግሞ እህላችሁና ውሃችሁን ይባርካል። በሽታን ደግሞ ከመካከላችሁ ያርቃል፣ ያርቃል። አምልኪው ነው የሚልሽ ጌታ። አክብሪው ነው የሚልሽ ጌታ። ስገጅለት ነው የሚልሽ ጌታ። ሮሳንታ ባራ ባዲያላ ባጋሶ ኦራባያና ማጎሳ ዲያቦ ራባዲያላ ማስኪያናቦ ሪስካና ማንቶላ ባዲያላ ላባዲያ። ስንቱን ተራራ ባንተ አለፍኩት፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ሆነልኝ።
ልሰዋ ዜማ ያማረው፣ በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ ኑሮዬን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። ጣልቃ የገባ ኑሮዬን አቀና። በአምላኬ ክንዶች ላይ ተደግፌ በሱ ቸርነት አምናን አልፌ ዘንድሮን አየው ጌታን ታምኜ ላከብረው መጣሁ ሁሉንም ትቼ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። ጣልቃ የገባ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬም ጣልቃ ገቢ ጌታ አለ በዚህ ህይወት፣ በእናንተ ህይወት ውስጥ እግዚአብሔር ጣልቃ ይገባል። ሬስፓና ማካራ ባዶላ ባሳትሮላ ባዳ። በአምላኬ ክንዶች ላይ ተደግፌ በሱ ቸርነት አምናን አልፌ ዘንድሮን አየው ጌታን ታምኜ ላከብረው መጣው ሁሉንም ትቼ። ማዕረጌ ነህ፣ ማዕረጌ ነህ፣ ሁሉም ያለፍክብህ፣ ሁሉም ያለፍክብህ፣ ሁሉም ያለፍክብህ፣ ሁሉም ያለፍክብህ ማዕረጌ ነህ፣ ማዕረጌ ነህ፣ ሁሉም ያለፍክብህ፣ ሁሉም ያለፍክብህ አምላኬ፣ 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 አምላኬ መታመኛዬ፣ አንተ ነህ ለኔ ክብሬ፣ ውድዬ መታመኛዬ፣ ጌታዬ መታመኛዬ። ሽባራባዲያና ማካራባዲያና ማሶ። ኣበይ ምሃለኹ ተዘይትሓስበኒ፣ ካብ ጉድፍ ኣልዒልካ ዙፋን ክብሪ ተዘይተውርሰኒ። ኣበይ ምሃለኹ ተዘይትሓስበኒ፣ ካብ ውድቀት ኣልዒልካ ዙፋን ክብሪ ተዘይተውርሰኒ። ቢካኒ ኻሞ ኣናጊፍካኒ፣ ቁም ነገር ኮይነ ሰብ ጌርካኒ። እግዚአብሔር ትልቅ ነው። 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 እኩያ አቻ የሌለው፣ እኩያ አቻ የሌለው፣ እኩያ አቻ የሌለው፣ እኩያ አቻ የሌለው፣ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ቀጥሉ፣ ቀጥሉ፣ አምልኩት፣ አምልኩት። እግዚአብሔር በሰዎች ሕይወት ውስጥ ራሴ ነካችኋለሁ ስላለኝ ነው። ራሴ ነካችኋለሁ። እያመለኩኝ ያሉ ኃይል ይቀበላሉ ብሎኛል። እያመለኩ ያሉ ይፈታሉ ብሎኛል። እያመለኩ ያሉ እስራታቸው በጥሳለሁ ብሎኛል። እያመለኩ ያሉ አሻግራቸዋለሁ ብሎኛል። ዛሬ በሽታ ከእናንተ ሕይወት ውስጥ ሲወድቅ አያለሁ፣ ሲሰበር አያለሁ። የከበዳችሁ ነገር፣ የሚቋቋማችሁ ኃይል ሲሰበር። ቀጥሉ፣ ቀጥሉ፣ ቀጥሉ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አቻና እኩያ የሌለው፣ አቻና እኩያ ተወዳዳሪ የሌለው። እግዚአብሔር ትልቅ ነው። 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 አቻና እኩያ ተወዳዳሪ የሌለው፣ አቻና እኩያ ተወዳዳሪ የሌለው፣ አቻና እኩያ መሳይም የሌለው፣ አቻና እኩያ መሳይም የሌለው።
Yes. እለፍ መንፈስ ቅዱስ፣ እለፍ መንፈስ ቅዱስ፣ እለፍ መንፈስ ቅዱስ፣ እለፍ መንፈስ ቅዱስ፣ እለፍ መንፈስ ቅዱስ።